Network.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኡስሚ ቲዩብ ቁጥር 2 ዩቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቾቻችን፣ ከያላችሁበት ቦታ ሰላም መልካሙን ተመኝቻለሁ። አሁንም በባንኮች የምንዛሬ የዋጋ ዝርዝርና ህጋዊ የሐዋላ የምንዛሬ መረጃ አሁንም በድጋሚ በከፍተኛ ሁኔታ መጨመሩን ነው መረጃዎቹ የሚያመለክቱት። የጥቁር ገበያ የ14 ሀገራት የምንዛሬ የዋጋ ዝርዝርና የዋጋ ተመን የዕለተ ማክሰኞ ጠዋት ምን ይመስላል? አብረን እናያለን። የባንኮች የምንዛሬ ዋጋ በስንት እየተዘረዘረ ይገኛል? ከፍተኛውን ዋጋ የሚሰጠው ባንክ የትኛው ባንክ ስለሚለው ጉዳይ እንነጋገራለን። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ ግብዣችን ነው። ቪዲዮአችን like አድርጉ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉ። ዘርፈ ብዙ የሆኑ ስራዎችን የምንሰራበት የዩቲዩብ ቻናል ነው። ለሌሎች እንዲደርስ share ማድረጋችሁን አትርሱ። በቀጥታም ወደ ገደለው ወደ መረጃችን ስንሸጋገር በቀዳሚነት የምናየው የአሜሪካን ዶላርን በተመለከተ ነው። Ethiopian Black Market.com የጥቁር ገበያ መረጃን ምንጫችን ነው። በቅድሚያ የአሜሪካን ዶላርን እናያለን። 100 የአሜሪካን ዶላር Ethiopian Black Market.com በድረገጹ እንዳስነበበው ከሆነ 15,890 ብር እንደሚሸጥና አንድ የአሜሪካን ዶላር 158 ብር ከ90 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። አሁን በቀጥታ ወደ ባንኮች እናመራለን። በቅድሚያ የምናየው የኢትዮጵያ ንግድ ባንክን የምንዛሬ ዋጋ ተመን በተመለከተ ይሆናል። በንግድ ባንክ አንድ የአሜሪካን ዶላር 138 ብር ከ74 እየተዘረዘረ 141 ከ52 በመሸጥ ላይ ይገኛል። እንዲሁም ከዚህ በተጨማሪ 10 ብር ጉርሻ እንሰጣለን ይላል። መጪውን አዲስ ዓመት ምክንያት በማድረግ ከውጭ ሀገራት በኢትዮ ዳይሬክት፣ ካሽጎ እና በፋስት ፔ የገንዘብ መላኪያ መተግበሪያዎች እንዲሁም ደግሞ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊዎች በኩል ገንዘብ ሲላክሎት ከዕለታዊ የውጭ ምንዛሬ የመሸጫ ተመን ላይ 10 ብር ተጨማሪ ጉርሻ የምናበረክትሎት መሆኑን በታላቅ ደስታ እንገልጻለን። ማለትም በዛሬው ዕለት አንድ የአሜሪካን ዶላር በኢትዮጵያ ንግድ ባንክ እስከ ጉርሻው ድረስ 151 ብር ከ52 ሳንቲም እየተዘረዘረ ይገኛል። ከፍተኛውን ዋጋ ወይም ከፍተኛውን ክፍያ የሚሰጠውን ባንክ እናያለን። ዳሽን ባንክ ሆኖ አግኝተነዋል። በዚህም አንድ የአሜሪካን ዶላር 141 ብር ከ90 እየተዘረዘረ 144 ከ73 በመሸጥ ላይ ይገኛል። ከዚህ በተጨማሪ ከዕለታዊ የውጭ ምንዛሬ ዋጋ ተመን በተጨማሪ 12 የኢትዮጵያ ብር ጉርሻ ይሰጣል። ማለትም ለአንድ የአሜሪካን ዶላር ማለት ነው። በቀጥታ እስከ ጉርሻው ድረስ በዳሽን ባንክ 153 ብር ከ90 ሳንቲም እየተዘረዘረ ይገኛል የአሜሪካን ዶላር። በዛሬው ዕለት የአሜሪካን ዶላርን ከፍተኛውን ዋጋ እየሰጠ የሚገኘው ባንክ ዳሽን ባንክ ሆኖ አግኝተነዋል። እንቀጥላለን። በመቀጠል የምናየው ዩሮን በተመለከተ ነው። 100 ዩሮ በጥቁር ገበያ 18,700 ብር እንደሚሸጥና 1 ዩሮ 187 ብር እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ዩሮን በተመለከተ በባንኮች ያለው የምንዛሬ ዋጋ ምን ይመስላል የሚለውንም አብረን አያይዘን እናያለን። በዳሽን ባንክ 1 ዩሮ 164 ብር ከ60 እየተዘረዘረ 165 ከ53 በመሸጥ ላይ ይገኛል። ከዚህ በተጨማሪ ደግሞ 12 ብር ጉርሻ ያለው። በመቀጠል አቢሲኒያ ባንክ ላይ ያለውን የዩሮን ዋጋ እናያለን። 163 ብር ከ01 እየተዘረዘረ 166 ከ27 በመሸጥ ላይ ይገኛል። እንዲሁም በኢትዮጵያ ንግድ ባንክ 1 ዩሮ 161 ከ66 እየተዘረዘረ 164 ከ90 በመሸጥ ላይ ይገኛል። ከፍተኛውን ዋጋ እየሰጠ የሚገኘው ባንክ በዛሬው ዕለት በድጋሚ ዩሮን ዳሽን ባንክ ነው። በመቀጠል የስዊዝ ፍራንክን እናስከትላለን። Ethiopian Black Market.com በድረገጹ እንዳስነበበው ከሆነ 100 የስዊዝ ፍራንክ 20 ሺህ የኢትዮጵያ ብር እንደሚሸጥና አንድ የስዊዝ ፍራንክ 200 ብር እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። እንዲሁም ደግሞ በባንኮች ያለው የምንዛሬ ዋጋን በተመለከተ የስዊዝ ፍራንክ በአዋሽ ባንክ 171 ብር ከ06 የተዘረዘረ 174 ከ48 በመሸጥ ላይ ይገኛል። እንዲሁም ስዊዝ ፍራንክ በአቢሲኒያ ባንክ 173 ብር ከ89 የተዘረዘረ 177 ከ36 በመሸጥ ላይ ይገኛል። የስዊዝ ፍራንክ በአቢሲኒያ ባንክ።
ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የስዊዝ ፍራንክን በተመለከተ አቢሲኒያ ባንክ ሆኖ አግኝተነዋል። በመቀጠል ካናዳን ዶላር እናያለን። ካናዳን ዶላር በጥቁር ገበያ ስንት እየተዘረዘረ ይገኛል ስለሚለው ጉዳይ አብረን እናያለን። 100 ካናዳን ዶላር በጥቁር ገበያ 11534 ብር እየተሸጠ ይገኛል። እንዲሁም አንድ ካናዳን ዶላር 115 ብር ከ34 ሳንቲም እየተሸጠ ይገኛል። አውስትራሊያን ዶላር እናያለን። 100 የአውስትራሊያን ዶላር 10,488 ብር እንደሚሸጥና አንድ የአውስትራሊያን ዶላር 104 ብር ከ88 ሳንቲም እንደሚሸጥ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል ቻይና ዩሃን እናያለን። 100 የቻይና ዩሃን በጥቁር ገበያ 2232 ብር እንደሚሸጥና አንድ የቻይና ዩሃን 22 ብር ከ32 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ፓውንድ ስተርሊንግን እናያለን። 100 የፓውንድ ስተርሊንግ 21555 ብር እንደሚሸጥና አንድ ፓውንድ ስተርሊንግ በጥቁር ገበያ 215 ብር ከ55 ሳንቲም እንደሚሸጥ ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። ከዚህም ጋር ተያይዞ ፓውንድ ስተርሊንግን በጥቁር ገበያ ነግሬያችኋለሁ። በባንኮች ያለው የምንዛሬ ዋጋ ከፍተኛውን የሚሰጠው ባንክ የትኛው ባንክ ነው የሚለውን እናያለን። በአዋሽ ባንክ 188 ብር ከ40 እየተዘረዘረ 192 ከ16 በመሸጥ ላይ ይገኛል ፓውንድ ስተርሊንግ። እንዲሁም በዳሽን ባንክ አንድ የፓውንድ ስተርሊንግ 191 ብር ከ56 የተዘረዘረ 195 ከ39 በመሸጥ ላይ ይገኛል። እንዲሁም በአቢሲኒያ ባንክ ፓውንድ ስተርሊንግ 188 ብር ከ29 እየተዘረዘረ 192 ከ06 በመሸጥ ላይ ይገኛል። በአቢሲኒያ ባንክ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን ስናይ በአሁኑ ሰዓት ከፍተኛውን ዋጋ የሚሰጠው ፓውንድንም በተመለከተ የዳሽን ባንክ ሆኖ አግኝተነዋል። ከዚህ በኋላ የጥቁር ገበያን መረጃ ነው የምነግራችሁ። ከዚህ በዘለለ ወይንም ከዚህ በተጨማሪ ከባንኮች ጋር አነጻጽሬ የምነግራችሁ የሳዑዲ ሪያልንና ዩናይትድ አረብ ኤሚሬትስ ዲርሃምን ብቻ ይሆናል ማለት ነው። በመቀጠል የምናየው ኩዌት ዲናርን በተመለከተ ነው። 100 የኩዌት ዲናር በጥቁር ገበያ 52132 ብር እንደሚሸጥና አንድ የኩዌት ዲናር 521 ብር ከ32 ሳንቲም እየተሸጠ ይገኛል። በመቀጠል ዩናይትድ አረብ ኤሚሬትስ ዲርሃምን እናያለን። 100 የኢማራቶች ዲርሃም 4332 ብር እንደሚሸጥና አንድ የኢማራቶች ዲርሃም 42 ብር ይቅርታም 43 ብር ከ32 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። ከዚህም ጋር ተያይዞ በአዋሽ ባንክ አንድ ዩናይትድ አረብ ኤሚሬትስ ዲርሃም በከፍተኛ ሁኔታ ጭማሪ አሳይቶ 42 ብር ከ97 ሳንቲም እየተዘረዘረ እንደሚገኝ ነበር መረጃውን ስናደርሳችሁ የሰነበትነው። ነገር ግን በአሁኑ ሰዓት ወይንም ደግሞ በትላንትናው ዕለት ከሰዓት በኋላ ጭማሪ አሳይቷል። በጭማሪው መሰረት ከ43 ብር በበላይ ሆኗል። በዚህም አንድ ዩናይትድ አረብ ኤሚሬትስ ዲርሃም 43 ብር ከ08 ሳንቲም እየተሸጠ ወይንም እየተዘረዘረ ይገኛል በአዋሽ ባንክ። የሳዑዲ ሪያልን በተመለከተ ይሆናል ቀጣዩን ተረኛ የሚይዘው። 100 የሳዑዲ ሪያል በጥቁር ገበያ 4240 ብር እንደሚሸጥና አንድ የሳዑዲ ሪያል 42 ብር ከ40 ሳንቲም እንደሚሸጥ ነው ጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። እንዲሁም በአዋሽ ባንክ ትላንትና ከሰዓት በኋላ ጭማሪ አሳይቷል የሳዑዲ ሪያልን በተመለከተ። ከዚህም ጋር ተያይዞ አንድ የሳዑዲ ሪያል 41 ብር ከ97 ሳንቲም ነው የነበር። በትላንትናው ዕለት ግን ወይንም ትላንት ከሰዓት በኋላ 42 ብር ከ15 ሳንቲም ገብቷል አንድ የሳዑዲ ሪያል በአዋሽ ባንክ። ከዚህም ጋር ተያይዞ በዩናይትድ አረብ ኤሚሬትስ የምትገኙና እንዲሁም ደግሞ በሳዑዲ የምትገኙ በአዋሽ ባንክ መላክ እንደፈለጋችሁና በአዋሽ ባንክ በምትልኩ ሰዓት ወደ ዶላር ተቀይሮ እንደሚላክና ወደ ዶላር ተቀይሮ ሲላክ ከዛም ደግሞ ወደ ኢትዮጵያ ብር ሲቀየር ሂሳቡ በትክክል እንደማይመጣ ወይንም ደግሞ ከዚህ ጋር አዋሽ ባንክ ባወጣው መረጃ መሰረት እኛ በምንናገረው መሰረት ሂሳቡ አንድ እንዳልሆነ እየገለጻችሁልኝ ትገኛላችሁ። እርግጥ ነው ወደ ዶላር ተቀይሮ ከሆነ የሚላከው ሂሳቡ አይመጣም። ለምን? በመጀመሪያ ወይንም በቅድሚያ የሚቀየረው ወደ ዶላር ነው። ከዛም ወደ ዶላር ከተቀየረ በኋላ እንደገና ወደ ብር ነው የሚቀየረው። በነዛ ሂደቶች መሃል መጨረሻ ላይ ስታካፍሉት በአሁኑ ሰዓት ወይንም ደግሞ በዚህ ሰዓት ካለው የምንዛሬ ዋጋ ጋር ወይንም የሳዑዲ ሪያል በሚዘረዘርበት ወይንም ደግሞ ዩናይትድ አረብ ኤሚሬትስ ዲርሃም በሚዘረዘርበት ወይንም እኛ ከምንለው ዋጋ ጋር አንድ አይሆንም ነው የምትሉት። በትክክል እንደዛ ነው ሊሆን የሚችለው። ምክንያቱም ወደ ዶላር ተቀይሮ ከዛ ደግሞ እንደገና ወደ ዶላር ከተቀየረ በኋላ እንደገና ወደ ገንዘብ ሲቀየር ሶስት ሂደቶች ስላሉ በዚህ መሃል ላይመጣላችሁ ይችላል። እድሉን ካገኛችሁ በቀጥታ ራሱ ሪያሉን ወይንም ደግሞ ዲርሃሙን ብትልኩ በተለያየ አይነት አማራጮች፣ ብዙ አይነት አማራጮችን ያሉ፣ ለምሳሌ ያህል ዌስተርን ዩኒየን ብትጠቀሙ ቀጥታ ወደ ዶላር ሳይቀየር ራሱ ሪያሉ ወይንም ደግሞ ዲርሃሙን ማስላክ ትችላላችሁ። ያ ከሆነ በትክክል ዋጋ ወይንም ደግሞ ሂሳቡ ከምንለው ጋር ይመጣላችኋል ማለት ነው። በመቀጠል የምናየው የቻይና ዩሃንን በተመለከተ ይሆናል። 100 የቻይና ዩሃን 385 ብር እንደሚሸጥና አንድ ዩሃን 3 ብር ከ85 ሳንቲም እየተሸጠ ይገኛል። በመቀጠል የባህሬን ዲናርን እናያለን። 100 የባህሬን ዲናር በጥቁር ገበያ 42200 ብር እንደሚሸጥና አንድ የባህሬን ዲናር 422 ብር እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ከዚህ ጋር ተያይዞ ባህሬኖች ወይንም ደግሞ በባህሬንና አካባቢው የምትገኙ፣ ይሄን ቻናል የምታደምጡና የምትከታተሉ፣ ከዚህ ጋር ተያይዞ በአሁኑ ሰዓት ወደ ሀገር ቤት መላክ ብትፈልጉ በዳሽን ባንክ፣ በአዋሽ ባንክ እንዴት ነው መላክ ያለብን የሚለው ጉዳይ ጥያቄ ካላችሁ አቅርቡልኝ። የት ባንክ ድረስ ሄዳችሁ መላክ እንደምትችሉ መረጃው ስላለኝ፣ እኔም እዛው ባህሬን ስለነበርኩኝ ያሉትን ነገሮች ላስረዳችሁና ምክረ ሀሳብ ልሰጣችሁ እችላለሁ። Comment ላይ አስቀምጡልኝ። በመቀጠል የኦማን ሪያልን እናያለን። 100 የኦማን ሪያል 41300 ብር እንደሚሸጥና አንድ የኦማን ሪያል 413 ብር እየተሸጠ ይገኛል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የ14 ሀገራት የጥቁር ገበያ ምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ የባንኮችን መረጃና በሀገራችን ካሉ ባንኮች ከፍተኛውን ዋጋ የሚሰጠውን ባንክ አስደምጫችኋለሁ። ዘርፈ ብዙ የሆኑ ስራዎችን የምንሰራበትን ቻናል አዲስ ከሆናችሁ subscribe ያደርጋችሁ የደወል ምልክቱን ብትጫኑ ተጠቃሚ ትሆናላችሁ። ለወዳጅ ዘመዶ share አድርጉ፣ አያስከፍልም። ቪዲዮአችን like አድርጎ። السلام عليكم ورحمة الله وبركاته።